ቤቱ ገብታ አልጋው ላይ ተኝታ ደግሞ ስታያት ምን ልትይ በላሽ? እኔ ልለምንሽ በእግዚአብሔር በመድኃኒዓለም ለመጨረሻ ጊዜ።
ወይኔ ጉዴ! እሺ።
እሺ፣ በምትወልጂው
ቤተሰብ፣ በምትወልጂው ልጅ በመድኃኒዓለም ብሎ እንግዲህ ማሪቆስ ለሩታዬ ወደ ቤቷ እንድትመለስ ቃል አስገብቷታል። ቃል አስገብቷት ግን ያስቀመጠችው መስፈርት አለ። ይሄ መስፈርት አብርሃም እውነት ያስተካክላል ወይስ አያስተካክልም? በደንብ አድርገን ይሄ ጉዳይ እናወራበታለን ማለት ነው። እሺ ስላለች ሩታዬ ማነው ልክ እንደኔ የተደሰተው ማለት ነው? ማሪቆስ እኮ ትለያለህ፣ የተግባር ሰው ሴት ልጅን ሲጎዳ አይፈልግም። የእውነት እንደ ማሪቆስ አይነቱ ጓደኛ ይስጣችሁ። ሌላ ነጌ አልጋሽ ላይ ገብታ ተኝታ ብታገኛ ምን ልትይ? አረረረ ማሪቆስ አታረገውማ አይባልም። ምክንያቱም ልጅቷ እንዶ የጤነኛ ሴት ተግባር ሳይሆን የሴተኛ አዳሪ ተግባር፣ የሴሰኞቹ ሴቶች ተግባር ነው እያደረገች ያለችው ማለት ነው። ምንም ማድረግ አይቻልም። ዛሬ የሚሄድባታለች ውርጋጥ የሰው ቤት ትዳር የምታፈርስ ለእሷማ ዝም የምለው ነገር የለም ማለት ነው። እንዳያችሁት ሌላው ደግሞ ሄርሜላ ቃል ግባልኝ እያለችው ነበር አብርሃም ማለት ነው። ምክንያቱም ጨንቋታላ። ትላንትና ሩታዬን ስላስፈራራቻት ጨንቋታል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ትላንትና ነው ከትላንት ወዳ ማለት ነው ከኔና ከባሌ ከህይወታችን ውጪ ስላለቻት ዛሬ አብርሃምን ቃል አስገብተዋለች ማለት ነው። ቤተሰብ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእርጉዝዬ የንግስቷ የሩታ ቪዲዮ ነው ማለት ነው። እንግዲህ ዛሬ ሩታ ጋር ድረስ ማሪቆስ ሄዶ ነበር ማለት ነው። በድጋሚ ሊለምናት እንግዲህ ቃል አስገብቷታል። ነገ ወደ ቤቷ እንደምትመለስ፣ ነገር ግን ደግሞ ወደ ቤቷ ስትመለስ ያስቀመጠችው መስፈርት አለ ማለት ነው። ቤተሰብ ወደ ቤት ስትመለስ አብርሃምን የምታስቀምጥለት መስፈርት አለ ማለት ነው። እውነት ለመናገር የእውነት እኔ በጣም ደስ ብሎኛል። ምክንያቱም የሁለታቸው መታረቅ ነው የምፈልገው ማለት ነው። የአብርሽና የሩታ መታረቅ ማለት ነው። ማን ነው ልክ እንደኔ በጉጉት የሚጠብቀው? ምክንያቱም በቃ በአብርሃም በኩል የሚታየው ነገር አስቀያሚ ስለሆነ እኔ ከመቼው ብቻ ታርቆ ወደ ሩታ ሄዷል የሚለው ነገር ጉጉት ላይ ነኝ ማለት ነው። እናም ሩታዬ እንግዲህ በስንት መከራ በስንት ስቃይ ወንድሟ ልበላችሁ የባሏ ጓደኛ ሳይሆን ወንድሟ የእናቷ ልጅ ማሪቆስ እንግዲህ በእግዚአብሔር በመድኃኒዓለም እንዶ በምትወልጂው ልጅ እሺ በይኝ ብሎ ቃል አስገብቷታል። ቃል ካስገባት በኋላ መስፈርቱ ምንድን ነው? እንግዲህ አሁን ላይ የሚያደርጋቸው ተግባሮች ነገ እንዳያደርጋቸው ከዚህ በኋላ የኔና የእሱ መጣላትን ሴት መሆን የለበትም ብሎ፣ አይ የለመደች ጦጣ ሁልጊዜ ፈጣጣ ይባል የለ ሩታዬ፣ እንደው ትዕግስቱ ይስጥሽ እንጂ እናቴ። እሱ እንኳ የለመደው ነገር ስለሆነ ከ10 እስከ 35 ሴት እሸሼ ገዳሜ ይሄ እንኳ ተግባሩ እኔ እንዶ ያቆማል ብዬ አላስብም። ለምን አልሽ ካላችሁ ትላንትና ይሄን ጥያቄ ስትጠይቀው ነገ ይሄን ተግባር እንደማታረገው ምን ዋስትና አለኝ ስትለው በዛን ሰዓት በ confidence እኔ ምንም አይነት ነገር ከዚህ በኋላ ስህተት አልሰራም ብሎ ነበረ ቃል የሚገባላት ማለት ነው። ስለዚህ ይህን መስፈርት ነገ ብታስቀምጥለትም አብርሃም እውነቴን ነው የምላችሁ ቀለሟ ምናለች ትሉኛላችሁ፣ በፍጹም ከዚህ ተግባሩ ይወጣል ብዬ አላስብም። ምክንያቱም ልጁ በቃ ለምዷል። ከዛም ከዚህም ከዛም ከዚህም መለጠፍ ማለት ነው። በ35ቱ ኧረ ጭራሽ ዛሬማ እጁ እኮ ኧረ ቆዩ ደርስበታለሁ እሱ ማለት ነው። እና ትላንትና የጠየቀችውን መስፈርት ያስተካክል ነበር ማለት ነው። እሱ ግን ምንድን ነው ቁስ ነገር የጠየቀችው መስሎት ነው ምንድን ነው ያላት የነገው ማን ያውቃል ያላት ማለት ነው። ያ ማለት ነገም በእንደዚህ ሁኔታ እቀጥላለሁ ለማለት ፈልጎ ነው። በቀጥታ የሚሆን በተዘዋዋሪ ቃላቱ ባያወጣውም የነገ ማን ያውቃል ያለው እሷ እኮ ይሄን አድርግልኝ ማለት ቁስ ነገር ግዛልኝ፣ የሆነ ነገር ግዛልኝ እኮ አይደለም ያለች። ለነጌ ለምን ትጨነቅ ያለሽ? የነጌ እንዶ ፈጣሪ ያውቃል አላህ ያውቃል ይባላል አይደለ? እሱ እንደዚህ አይነት ጥያቄ አይደለም የጠየቀችው። የጠየቀችው ነገ እንደዚህ አይነት ተግባር ከሴቶች ጋር ምንም አይነት ነገርን ስትሰራ ላይ አልፈልግም ነው ያለችው ማለት ነው። በዛን ሰዓት ታዲያ የአብርሃም መልስ የነበረበት እንደ ጨዋ ስነ ስርዓት ያለው ቢሆን፣ ምንም አይነት ነገር ከሩታ ሌላ ሌላ ነገር መፈጸም የማይፈልግ ነገር ቢሆን ኖሮ እሺ ያልሽኝን ተግባራዊ አደርጋለሁ፣ በትዳሬ መካከልማ የሚገባ ነገር ከዚህ በኋላ ማንም ሴት ብትመጣ የኔና አንቺ ትዳርን የሚያበላሽብኝ ነገርማ በፍጹም አልፈልግም ብሎ እንዶ ትላንትና ነበር ሩታን ወደ ቤቱ የሚያስገባት ማለት ነው። ነገር ግን ጋሽ አብርሃም እንግዲህ ከዚህም ከዛም መለጠፍ የሚፈልግ ሰው ስለሆነ ምንድን ነው ያላት? ከዚህ ማለት የነገው ማን ያውቃል ብሎ ነው እንትን ያላት ማለት ነው። አራት ነጥብ የዘጋ ማለት ነው። አሁንም ማሪቆስ ነገ እንግዲህ ወደ ቤቱ ወደ አብርሃም ከወሰዳት በኋላ ይህን መስፈርት ስታስቀምጥለት ይህን መስፈርት እሺ ብሎ ይቀበለዋል ብዬ በፍጹም አላስብም። ለምን? የትላንትናው መልሱ ስላየሁት ማለት ነው። ያዙ ይልቀቁኝ ነው ያለው ማለት ነው። ቤተሰብ እንግዲህ የነገው እንግዲህ ምን እንደሚሆን እውነት ይህ መስፈርቱን አስተካክሎ እሺ ብሎ ሰላሙን ያውርዶ ይመጣል ወይ ብቻ ነገ ነው የምንጠብቀው ማለት ነው። እኔ ግን ሩታዬ እሺ ስላለች፣ ለማሪቆስ አክብራው እሺ እመለሳለሁ ስላለች የእውነት እጅግ በጣም ደስ ብሎኛል ማለት ነው። እንደ ወደ ቤትሽ ተመለሽልን ሩታዬ፣ እኛም እኮ ተቃጠልን። እውነቴን ነው የምልሽ ለአንቺ እያለን እኮ ተቃጠልን ከዚች ውርጋጥ ግብ ግብ ተያይዘን ማለት ነው። እናም ደግሞ ወደ አብርሃም፣ እውነት ወደ አብርሃም ከመምጣቴ በፊት ማለት ነው፣ የእውነቴን ነው የምላችሁ፣ እኔ ማሪቆስ ሲለምናት ሩታን ማሪቆስ ሲለምናት ምን ነበረበት እንደዚህ ሚስቱን በለመናትና እንዱ ባስከበራት። ይሄ ልመና አሁን በአብርሃም ነበር የሚያምርበት ማለት ነው። ሩታዬ የኔ ውድ ሚስት፣ የኔ ፍቅር ወደ ቤት ተመለሽልኝ። እንዶ ከዚህ በኋላ እኔ ምንም አይነት ስህተት አልሰራም፣ ምንም አይነት ሴትን አምጥቼ ያንቺን ህይወት አልበጠብጥም ብሎ ቃል ቢገባለትና አስደስቷት ወደ ቤት ቢመልሳት በጣም ነበር ደስ የሚለኝ ማለት ነው። እሱ ግን ከዛ ከሴት ጋር ሸሼ ገዳሜ እያለ የእሱ ቤት ሌላ ሰው ሊያስተካክልለት ሌላ ሰው ይለምንለታል ማለት ነው። የእውነት በጣም ልብ ይሰብራል ማለት ነው። እና ወደዚህ ወደ ውልክፍ ወደ አልቅበት ሲሄድ ዛሬ እንግዲህ ቃል አስገብተዋለች ማ ሄርሜላ ለምን ሁለተኛ እንደማይለያት፣ ስልክ እንዲደውልላት፣ message እንዲመልስላት። ምን ነው በቀበሌ ይሄ የሚጻፍበት ወረቀት ደብዳቤ ጽፈሽ አትልኪለትም ነበር? እንዶ ከፍለሻቸው እና ቤላ አሉሽ፣ እነ ቡርኬ አሉሽ። አንቺ ውርጋጥ፣ እውነቴን ነው የምልሽ። እንዶ እኮ አንቺ እንዶ እውነቴን ነው የምልሽ፣ አንቺ የሴተኛ አዳሪ ተግባር ነው ያለሽ ማለት ነው። በቃ አሉ በእርግጥ እንዳንቺ አይነት የሰው ቤት ትዳርን የሚያፈርሱ፣ ከወንድ የሚለጣጠፉ፣ እንደዚህ ሰውነታቸው የሚያሳይ ልብስ እያሳዩ ምናምን የሰውን ትዳር ብጥብጥ የሚያደርጉ እንዳንቺ አይነት ፈሬሳቱ ውርጋጦች ብዙዎች አሉ። ቤት ይቁጠረው፣ ቤት ይቁጠረው ማለት ነው። እና ይቺ ውርጋጥ እውነቴን ነው የምላችሁ ዛሬ ቃል ስታስገባው እንግዲህ እሱም ቃል ገብቶላታል። ስልክ እደውልልሻለሁ፣ message እመልስልሻለሁ። አይ እምባ ተናነቃት አለ እኮ። እንዶ ዛሬ ደውዬ ሳናግራት ጭራሽ እምባ ተናነቃት። እውነት ማን መሀረብ ሰጣት? እንዶ እምባዋ ማን ነው የጠረገላት? እንዶ እኮ አንተ ያለማፈርህ አልቅበት፣ አንተ እኮ አታፍርም። ጭራሽ ደግሞ ዛሬ እውነቴን ነው የምላችሁ አዳር አብረን እንደር ቢላት ደስታዋን አትችልም ነበረ። ግን እሱም ያው ነቂ አይደለም፣ social media ይቀጠቅጡኛል፣ ያድሩብኛል ብሎ መክሰስ አላት ማለት ነው። መክሰስ ነው እንጂ መጋብዝሽ እራት አልጋብዝሽም ብሎት አረፈው ማለት ነው። ያው ስለጨነቀው እንግዲህ ከካሜራ በስተጀርባ የሚሆነውን ነገር አናቅም። ይህን አብረውም ነው የሚያድሩት ማለት ነው ሁለት እንትኖች ማለት ነው። ለማንኛውም ሰላማችሁን ላብዛልኝ።